ዛሬ Messenger ላይ ቀለል ያሉ tips ኦችን ነው ማሳያችሁ። ያው Messenger፣ የፌስቡክ Messenger ላይ ያሉ tips ኦችን ማለት ነው። አሪፍ ናቸው ማለት ብታውቋቸው ብዬ ይዤላችሁ የመጣኋቸው ናቸው። ለማንኛውም በኃይለ ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ይህ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረግ ትችላላችሁ። ለምሳሌ ዛሬ ይዤላችሁ የመጣሁት አንዳንድ option ኦችን መጠቀም እንችላለን። ለምሳሌ እዚህ ጋር እያናገርናቸው ካሉት ውስጥ አንዱን ያዝ ታደርጉትና እንደምታዩት እንደዚህ አይነት ኦፕሽኖች ከታች drop down ይወጣላችኋል ማለት ነው። የመጀመሪያው archive የምንለው ከሆነ ሰው ጋር እናወራና ሊደብረን ይችላል፣ ፊት ለፊት እንዲኖር ላንፈልግ እንችላለን። ስለዚህ archive ን ስነካ back ላይ ይቀመጣል ማለት ነው። የሆነ ቦታ ላይ ቁጭ ይላል Messenger ላይ ማለት ነው። ፊት ለፊት አናገኘውም። Archive ስናደርገው ከተወሰነ ጊዜ በኋላ chat ማድረግ ከፈለግን ደግሞ መመለስ እንችላለን። ለምሳሌ እዚህ ጋር search ላይ ገብተን የዛን ሰውዬ ስም መጻፍ ነው ማለት ነው። እዚህ ጋር ስሙን ከጻፋችሁ በኋላ click ታደርጉታላችሁ። አሁን ይህን ወደ ኋላ ለመመለስ ከፈለጋችሁ የግዴታ የሆነ message መጻፍ አለባችሁ ማለት ነው። ፊት ለፊት እንዲወጣላችሁ ወደ ኋላ ስንመለስ እዚህ ጋር እንዲመጣ ማለት ነው። እንደምታዩት እዚህ ጋር መጣ ፊት ለፊት። ስለዚህ message ካልጻፋችሁለት archive ላይ እንደተቀመጠ ነው የሚቀረው ማለት ነው። Hide ማድረግ ከፈለጋችሁ archive ን በቀላሉ መጠቀም ትችላላችሁ ማለት ነው። ከፊት ለፊት hide ማድረግ ከፈለጋችሁ conversation ካወራችሁ በኋላ ሊደብራችሁ ስለሚችል maybe ያወራችሁትን ነገር ከሰውም ለመደበቅ ከፈለጋችሁ ሰውም ቢገባ ፊት ለፊት አያገኘው። አሁን ድጋሚ click እናደርግና ቀጣዩን option እናያለን። Delete ስናደርግ conversation ኑን በአጠቃላይ delete እናደርገዋለን። ለምሳሌ እዚህ ጋር delete የሚለውን ከነካን በአጠቃላይ conversation ኑ ይጠፋል ማለት ነው። ለምሳሌ delete የሚለውን click እናደርጋለን። ዋንስ ዩ ዲሊት ዩር ኮፒ ኦፍ ዘ ኮንቨርሴሽን ኢት ካኖት ቢ አንደን ይላል። መመለስ አትችሉም ነው፣ አንዴ ከ delete ኣችሁ ነው የሚላችሁ። እዚህ ጋር delete የሚለውን click እናደርጋለን ማለት ነው። Delete ለማድረግ አጠቃላይ conversation ኑን delete ለማድረግ ማለት ነው። አሁን እንደዚህ delete ነው። አሁን ጠፍቷል ማለት ነው። ከነ ስለጠፋ አሁን እዚህ ጋር ቢኒያም አለ። ቢኒያም ላይ ስገቡ አሁን በአጠቃላይ ጠፍቷል ማለት ነው። ያወራ ነው ማለት ነው። ቀጣዩ ደግሞ ምንድን ነው? አሁን ላይ ለምሳሌ mute ማድረግ ከፈለግን notification፣ አሁን አንዳንድ ሰዎች message ይጽፉልናል። ያንን የጻፉልን message notification እንዳይደርሰን ማድረግ እንችላለን። ለምሳሌ እዚህ ጋር mute notification የሚለውን click እናርግ። Click ካደረግን በኋላ ለምሳሌ እዚህ ጋር 15 minute አለ፣ 1 hour አለ፣ 8 hour አለ፣ 24 hour አለ። ያ ማለት በ15 ደቂቃ ውስጥ mute ሆኖ ይቆያል ማለት ነው። በአንድ hour ውስጥም በአንድ hour ውስጥ ጊዜ ውስጥም ይቀመጣል። ያ የተላከልኝ ምንም አይነት እንትን notification አያሳየኝም። ለ24 ሰዓትም እንደዛው። Until I return የሚለው ደግሞ የመጨረሻው ደግሞ እስካልመለስኩት ድረስ እንደዛ ሆኖ notification ሳያሳየኝ ይቀራል ማለት ነው። ለምሳሌ የመጨረሻውን እንምረጠው። ይሄን አረኩት ማለት እንደምታዩት የ alarm ምልክቷ መጣለች ማለት ነው። ማንኛውም message ከዚህ ሰውዬ ሲላክልኝ notification አይደርሰኝም ማለት ነው። ማድረግ እንችላለን ማለት ነው፣ እንዳይረብሸን እዚህ ጋር ድምፅ እንዳያወጣም ምናምን ማለት ነው። እዚህ ጋር open chat head የሚባላል። Chat head ማለት የሆነ message ስታወሩ በአንድ የዛን ሰውዬ አሁን ለምሳሌ Messenger ሳትጠቀሙ ያን የዛን ሰውዬ open አርግቶላችሁ ይወጣል። ለምሳሌ open chat head የሚለውን click ካረግን የዚህን ሰውዬ ለብቻ አንድ ያወጣልኛል ማለት ነው። እንደምታዩት ይኸው አንድ ያወጣልኝ ማለት ነው። ስለዚህ እንደዚህ በቀላሉ ከእሱ ጋር conversation ለመፍጠር ነው open chat head የምንጠቀመው ማለት ነው። ለምሳሌ እዚህ ጋር አሁን ደግሞ በቀጣይ create shortcut የሚባል አለ። Create shortcut ማለት home ላይ shortcut ትፈጥሩና ከዚህ ሰውዬ ጋር በቀላሉ ለመገናኘት ወይም ወደዚህ ሰውዬ message ለመላክ በየቀኑ የምትጻጻፉት ሰው ከሆነ በቀላሉ message ለመጻፍ ፊት ለፊት ይመጣላችኋል። Create shortcut የሚለውን ለምሳሌ እንምረጥ። Create shortcut የሚለውን ስንመርጥ እንደዚህ አይነት ነገር ይመጣልን። Add የሚለውን click እናደርጋለን ማለት ነው። Add የሚያደርገውን shortcut created ብሏል። ስለዚህ let's check it። ይኸው እንደምታዩት እዚህ ጋር ቢኒያም ጥጋቡ ይላል። ስለዚህ የእሱ shortcut ነው። እሱን click ካረኩት ቀጥታ የእሱን ያመጣልኛል ማለት ነው። በዚህ መንገድ shortcut ፈጥራችሁ በቀላሉ ሁሌ የምታገኙትን ሰው በቀላሉ ማግኘት ትችላላችሁ። ሌላው ደግሞ mark as unread የሚል አለ። Mark as unread ማለት እንዳልተነበበ አርግልኝ ማለት ሁልጊዜ ማምትም ማለት የምትፈልጉት ማየት የምትፈልጉት ነገር ካለ ተልኮም ሁሌ አሁን ያያችሁትን message ም ሊሆን ይችላል። Mark as unread ካረጋችሁት ምልክት ያሳያል። አያችኋታ እችኛዋ መጀመሪያ አይቻታለሁ፣ እንደዚህ አይቻታለሁ። ካዩዋት በኋላ ትጠፋለች። ግን mark as unread ሳረጋት ምንድነው እንዳልተነበበ ይቀመጥልኛል ማለት ነው Messenger ላይ። ስለዚህ በፈለግኩ ጊዜ ሁሌ እንትን እላለሁ ማለት ነው፣ ማየት እችላለሁ ማለት ነው። እንደዚህ እያደረኩ ignore chat ይባላል። Ignore chat ማለት እዚህ ላይ ከገባ ምንድን ነው የሚያደርገው? ከአንዳንድ ሰዎች ላይ ከአንዳንድ ሰዎች ጋር አላስፈላጊ የሆነ conversation ታደርጋላችሁ። እነዛ conversation ኖች ካልደሏችሁ ወደ spam እንዲሄድ ማድረግ ትችላላችሁ። ማንኛውም ሰው ወደ እናንተ የሚልከውን message spam ላይ እንዲቀመጥ ማድረግ ትችላላችሁ። ያ ማለት bulk ይሆናል ማለት ነው። ተሰባስቦ የሆነ የሚቀመጥበት ቦታ አለ፣ አሳያችኋለሁ። ለምሳሌ እዚህ ጋር ignore የሚለውን click ካረኩኝ ማንኛውንም እሱ የሚልካቸው ሜሴጆች እኔ ጋር አይደርሱም ማለት ነው። ግን ይሄ ለማንም አይነገርም፣ ለቢኒያም አይነገርም ማለት ነው። ቢኒያም የሚባል ነው normally እንትን እያልኩበት ያለሁት ምሳሌ እየሰጠሁበት። አሁን ለምሳሌ ignore ባደረገው እሱ አይታወቀውም፣ መላክ ብቻ ነው እንጂ እኔ ጋር ይድረስ አይድረስ፣ spam ውስጥ ይቀመጥ አይቀመጥ የሚያውቀው ነገር የለም ማለት ነው። ለምሳሌ ignore የሚለውን click እናርግ። Click ስናደርግ ignore ላይ move ይሆናል ማለት ነው spam ላይ። አሁን spam ላይ ገብተዋል ብያችኋለሁ። ስለዚህ አሁን ለምሳሌ እዚህ ጋር የ icon ኤ ላይ፣ የፎቶ icon ኤ ላይ click እናደርጋለን። እዛው Messenger ላይ ሆነን ማለት ነው። እዚህ ጋር message requests የሚለው አለ ሶስተኛውን፣ እሱን click ታደርጋላችሁ። እዚህ ጋር you may now የምትላለች፣ spam የምትላለች። አሁን እሱን ከ spam ለማውጣት በቀላሉ እዚህ ጋር ቢኒያም የሚለው ላይ click አድርግቼ just text መጻፍ ይችላል። Hi ብዬ ብልክለት እችላለሁ። አሁን እንደዚህ ገባ ማለት ነው። አሁን የ message ኡ ከገባ በኋላ already ከ spam ወጣ ማለት ነው። ስለዚህ ወደ ኋላ ትመለሳላችሁ። ወደ ኋላ ስትመለሱ አያችሁታ ተመልሷል ማለት ነው። ከ spam ወጥቷል ማለት ነው። ስለዚህ ማንኛውንም message ትጽፉ ከደበራችሁ እንደዚህ ማድረግ ትችላላችሁ። የመጨረሻው block ነው። Block ላይ ደግሞ click እናደርጋለን። እዚህ ጋር ምን አለ? አሁን block ስታደርጉት ያንን ሰውዬ በሁለት መንገድ block ማድረግ ትችላላችሁ። Block on Messenger አለ፣ block on Facebook። Block on Messenger ማለት እዚህ Messenger application ላይ block ማድረግ ትችላላችሁ። ማለት አሁን ቢኒያም ነዋ ያልኳችሁ። ቢኒያም ፌስቡክ ላይ block አይሆንም፣ ግን Messenger ላይ block ማድረግ ትችላላችሁ። ማንኛውንም call ኦች እና message ኦችን ከሱ አለመቀበል ትችላላችሁ ማለት ነው። እንዲሁም ግን unblock ስታደርጉት ከዚህ በፊት የላከላችሁ ሜሴጆች ምናምን ካሉ እነሱን አይደርሷችሁም ማለት ነው። Block ሆኖ Messenger ላይ የላከላችሁ ሜሴጆች አይደርሷችሁም unblock ስታደርጉት። Block on Facebook ደግሞ ሁለተኛው ምን መሰላችሁ? ከነ ነው block የምታደርጉት ማለት ነው። ምንም አይነት ጓደኝነት አይኖራችሁም። እንዲሁም እሱ መላክ አይችልም፣ እናንተ መላክ አትችሉም ማለት ነው። ስለዚህ ይሄን ይመስላል tutorial ኡ። ለማንኛውም ይሄ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉ። ያልገባችሁ ነገር ካለም መጠየቅ ትችላላችሁ። ከዚህ ወጣ ወጣ ያሉ ጥያቄዎችንም መጠየቅ ትችላላችሁ፣ እንደ ቻናሉ ማለት ነው። የቴክኖሎጂ ቻናሉ ማንኛውንም ጥያቄ መጠየቅ ትችላላችሁ። Anyhow, thank you very much፣ በጣም አመሰግናለሁ።